እግዚአብሔር አክብርልኝ። ስለመጣችሁ በጣም ደስ ብሎኛል። እንግዲህ እኔና አዳራሽ ተፈላልገን ተፈላልገን ስንገናኝ ስንት ዓመት እንደተፈላለግን ታውቁታላችሁ። ኮሮና መጣ። ዘጭ ብትሉ ኖሮ በደንብ ቀርጸናችሁ ከኮሮና በፊት የተቀረጸ ምናምን እንል ነበረ። ግን አሪፍ ነው። አሁንም ዘርዘር ብላችሁ ነው የተቀመጣችሁት። ለምን ከኮሮና በፊት የተቀረጸ የሚለው ነገር ብዙ ነገር አወዛግቦናል። የሆነ ክሊፕ ላይ ከኮሮና በፊት የተቀረጸ ተብሎ ድፍን 200 ብር ሲወጣ አየንና ብሔራዊ ባንክ ቀድሞ እንዲሰሩበት ሰጥቷቸው ነው እንዴ ምናምን ብለን እና ከዚህም አንጻር ተቀዳደን ምናምን የምናመጣውን ጨላ እንዳይቀደድ ምናምን ይሆናል። ይህን ሁሉ ተቋቁማችሁ ነው የመጣችሁት። በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ያለው የኑሮ ውጣ ውረድ ምናምን አለ፣ ኮሮና አለ፣ ቀስት አለ፣ ሌላም ዱላ ምናምን አለ። ያን ሁሉ ችላችሁ ምናምን ነው የመጣችሁት እና ትንሽ አስቸጋሪ ነው ኑሮ። በፊት ብዙ ቃል የተገባልን ነገር ነበር። በረሃማ መሬቶቻችንን ሰብል እንዲያበቅሉ እናደርጋለን፣ በጣም የመስኖ ውሃ እየተጠቀምን ምናምን ተብሎ ነበርና በረሃማ መሬታችን ሰብል ሳያበቅል ራሰ በራ አርቲስቶቻችን ጸጉር አበቀሉና ዘንድሮ ትንሽ surprise አደረጉ። በጣም የሚገርም ነገር ነውና ይህን ሁሉ ተቋቁማችሁ ነው የመጣችሁ። በዛ ላይ እዚህ ባትመጡ ዘይት ቦታ ልትሰለፉ ትችላላችሁ። ቢያንስ ዘይትና ስኳር በነገራችን ላይ ስም ወጣላችሁ ባይስኔ ዲሞክራሲ ተባሉ። በጣም ተፈልገው ከመጥፋታቸው የተነሳ ሸማቾች ሄደ 5 ሊትር ዲሞክራሲ ይላል እና 4 ኪሎ ዲሞክራሲ መዝንልኝ ምናምን ብለህ ነው የምታስመዝነው። እና ትንሽ አስቸጋሪ ነውና ሰሞኑን ይገርማቸዋል። በጣም ይጠረጠራል ሰውየው፣ በጣም ጠረጥራለች። ውሽማ ውጭ ያስቀምጥሃል፣ ብዙ ይምላል ምናምን መማላ በ44ቱ ነው የሚምለው ምናምን እና ABC ሁሉ ጀምሯል በአማልክቶች እና እንዳለ ምሎ ምሎ ጨርሶ አንድ ቀን ደህና አርጋ ቡጭርጭር አርጋ ላከችው። እንደዚህ በኑሮ ውድነት ነው እሱ ሌላ ቦታ አጥፍቶ ምናምን የሚመጣውና ሴት የቧጨረውን ታውቃለች፣ አልቀበልም አለችው። ውጭ ኧረ እባክሽ ጓደኞቹ ይዞ ብትለመን ብትለመን አልቀበልም አከራይ አወጡ። አዩትና ሲያዩት ብጭቅጭቅ ብሎ የለም ሰውየው። ይሄንንማ እንዴት ትቀበል? ወይም ከነጋ ባንክ ከተቀበላችሁ ሞክሩ። እንደዚህ ተቀዳዶማ እና የሚያጨቃክን ጊዜ ላይ ሆናችሁ ነው የመጣችሁ። በዛ ላይ ሌላው ሰው ለምን እንደቀረ ይገባኛል። እኔ ሰሞኑን እንኳን show ለማየት መንገድ ላይ ብትወድቁ የሚያነሳችሁ ሰው የለም። በዚህ አንድ ወር ውስጥ ሰው ከቤት መውጣት አቁሟል። ብሔራዊ ሎተሪ የጳጉሜ 5 2012 እጣ የወጣለት እድለኛ ሰውዬ አልመጣም አለና ጠቅላላ people ቤቱን ዘግቶ ካለፉት 20 ዓመታት ጀምሮ የቆረጠውን ትኬት እየፈለገ ነበርና መዘጋጃ ቤት ሁሉ ሄዶ የተጣላ ሰው አለ። ከቱሉ ዲምቱ መጥቶ ማለት ነው። ከልደታ ስታስነሱኝ ከ10 በላይ ትኬት ነው ጥዬ የተነሳሁት ምናምን ብሎ እኔ ነኝ ያልገባኝ ወይስ ብሔራዊ ሎተሪ ቅኔ ማውራት ጀመረ ምናምን ሁሉ ብዬ ነበር። ለምን ሎተሪ አዟሪዎች ቅኔ ማውራት ጀምረዋል። እነሱ ካወሩ ብሔራዊ ሎተሪ አያቅተው። አንዱ ቀን ማታ የሚወጣ ማታ የሚወጣ ምናምን ሲል 50 ብር አውጥቶ አምስት ዕጣ ምናምን የገዛው እና ወደ ቤቱ እየገባ እያለ የሆነ እጅ ያዘው እና እንደዚህ ብሎ ሲዞ የቀኑ ሎተሪ አዟሪ አሃ ሰው ማታ የሚወጣ ያልከኝ ለካ የእኔን ነፍስ ነው እንዴ? ሎተሪ አዟሪ ካወራ ብሔራዊ ሎተሪም አውርቶ ይሆናል በሚል ነውና በጣም ይገርማቸዋል። እንደዚህ የሆነን ራሱ ብዙዎቻችን የግል ድርጅት ነው የምንሰራውና ደሞዝ ጨምረን ምናምን ስትል አንዲት አሪፍ ቃል አለች። አይዞ ደሞዝ ጭማሪ ምንም አያደርግልን አብረን እናድጋለን። እና ድሆችና ሀብታሞች፣ ምስኪኖችና አሰሪዎች አብረን የምናድገው ብዙ ጊዜ በጥፍር ብቻ ነው። በነገራችን በጥፍር ብቻ ነው አብረን የምናድገው እና እሱም አበቃቀሉ ይለያያል። አንዳንዴ ደግሞ አከራይና አሰሪ ይሄ ባርሴሎና football አለ ቲኪታካ የሚባል እሱን ይጫወታል። አከራይ 300 ብር ሲጨምሩብህ የመስሪያ ቤት አለቃ ደግሞ የ5 ቀን ደሞዝ ይቆርጥባል። ያኔ እናንተም ቲኪታካ ትጫወታላችሁ። እና የምስኪኖች ጥፍር ከሀብታሞች ጥፍር ይልቅ ከኮንሶ ብሔረሰብ የእርከን አሰራር ይመሳሰላል። አበቃቀሉ ጊዜ ከፈለክ ስለሆነ ብትነጨው እና ትንሽ መስተካከል ያለበት ነገር አለ ምናምን ምናምን ይባላል እና አስቸጋሪ ነው አንዳንዴ። በዚህ ኑሮ ውድነት ውስጥ ሆነ ልጅ kidnap ምናምን የሚያደርግ ሰው አለ። የሚገርመው ልጅ ታግዞ ምናምን አንድ ይዞ ሲሄድ ሰውዬው በቃ ማርያም ማርያም እያሉ ነው የሚያሳድጉት ሴትዮዋ እና አንድ ተወሰደባቸው እና በጥርጥር ፖሊሶች ያዙትና ልጁ ገባ እና ተደወለላቸው ለሴትዮዋ ልጅ ጠፍቶቦታል ምናምን። ሴትዮዋ ቆይ እስቲ እኔ ጫማ ቆጥሬ ነው የምነግራችሁ እና እናትየዋ ቆጠሩ ሁለት ሶስት አራት አምስት መጨረሻ ላይ ደወሉ። ይኸውላችሁ አረንጓዴ slipper ከሆነ የኔ ነው። እና እንደዚህ ሆነን በምናመጣው Figure ውስጥ ነው አንዳንዴ ይሄ በጣም ጫና ሲበዛብህ ምናምን፣ በዛ ላይ እኛም ደግሞ ትንሽ አብዝተነው ነበር። አሁን እኔ ዛሬ መፈንቅለ ኮሜዲ አርጌ ኮሜዲያን እንደሆነ ያነሳሳኝ ነገር አንዱ ይሄ ነው። By the way በግል ፌስቡክ account ይፋ መስከረም 30 2013 ዓመተ ምህረት ጀምሮ መፈንቅለ ኮሜዲ በማድረግ ነው ኮሜዲያን የሆንኩትና አሁን ዛሬ አልወርድም፣ እንዳትደናገጡ፣ ቀስ ብላችሁ ሹልክ ሹልክ እያላችሁና በአፍሪካ ታሪክ ማንም ከላይ ወጥቶ በመፈንቅል የወረደ ሰው የለም እና አትደናገጡ። ከወጣችሁም ቀስ ቀስ እያላችሁ ነው መውጣት ያለባችሁ። ምንድን ነው መጀመሪያ ማድረግ ፈልጌ የነበረው መፈንቅለ መንግስት ነበረ እና ህገ መንግስቱ ለመፈንቅለ መንግስት አይሆንም እና ምንድነው ይሄ ግለሰብ ነጻነት የሚባል ነገር አለ። አሁን ለምሳሌ የሆነ የድጋፍ ደብዳቤ ተጽፎልኝ ይሄ ልጅ ቤተሰቦቹን ለመርዳት፣ ራሱንም ለማስተዳደር፣ ኑሮን ለማሻሻል መፈንቅለ መንግስት የሚያደርግበት ሁኔታ ምናምን ተብሎ የድጋፍ ደብዳቤ የሚጽፍላችሁ ሰው የለም ቀበሌ። እና ዛሬ በጣም ዋና ርዕስ የምናደርጋቸው ፈካ፣ ተካ፣ ተከርብቶ አደርና ተሰልፎ አደር ነው። ፈካ ማለት ፈጣን ካድሬ ማለት ነው። ተካ ተከታይ ካድሬ፣ ተከርብቶ አደር ደግሞ almost ያለፈው 3 ዓመት life ኣችን ተከርብቶ አደርና ተሰልፎ አደር ነው። እና በጣም ስንከረባበት ምናምን ነው ያሳለፍነው። የሚገርማችሁ ነገር ቀበሌ ከስቴፕራል ማጣት የተነሳ በውሃ አያያዙለት ቀበሌ ሄጄ ለዚሁ ጉዳይ ፎቶ ሆናለሁ። አቤት አቤት ዲሞክራሲ አቤት! በፊቶቹ መቃብራቸው ይቆፈራል። አይናችን ላይ እኮ ነበር እንደዚህ በስቴፕራል የሚመቱብን አላ። ተከርብቶ አደር ማለት እነዚህ ናቸው። በተለያየ መንገድ ራስን ማበልጸግ ትፈልጋለህ ከዚህ ኑሮ ውድነት። እና famous ኢትዮጵያ ያየ አንዱ እና ታዋቂ አርቲስት ናት። በቃ እሱን almost adopt አርጋ ወስደው ምናምን ኑሮ እየተሻሻለው ምናምን እቺ በጉዲፈቻ mood የኔ ልጅ ናት ምናምን የሚባል ነገር አለ እና ሰውየው ከኔ ነው የወሰዱታል እና ተጠራ። ስማቸው ሲባል ስማቸውን አላውቀውም። ችግር የለም እኛ ሙሉ ፎቶ አለ፣ ፎቶ አይተ መምረጥ አያቅትም ተባለና ፎቶ መጣለትና የቱ ነው ምናምን ሲባል እኔ እንዴት ፎቶ ጠይቁኛላችሁ? ያለፈው 27 ዓመት ጨለማ አልነበር? በዳበሳ እኮ ነው ልጆቹን የተቀባበል ነው። እንዴት ፎቶ ጠየቃለሁ ብሎና ከፎቶ አንጻር እንኳን በጣም ተከረባባች ነን። የሚገርም ነገር አሁን እኔ እንደዚሁ ለመታወቂያ ጉዳይ ሲሄድ መጽሐፍ ግዛ ምናምን ተባልኩኝና አየሁት እና 300 ብር ይሄ የመደመር መጽሐፍ ነው። አለመግዛት መብት ነው፣ ግን ግዛ፣ በቃ ይገባሃል አይደል? ግዛ። አለመግዛት መብት ነው፣ ግን ግዛ ምናምን ሲል አሮጌውን ቀይሬ አይደል አዲሱም ይሰጠኛል። በቃ ታዲያ ከ3 ዓመት በፊት ራሴ የሸጥክልኝ አቶ መለስ ዜናዊ በሳል አመራር የሚል መጽሐፍ አለ፣ እሱን ልስጥና መደመርን ስጠኝ አልኩትና እሱ ከዛቸው ወንበር ላይ ሳይነሳ ነው የተከረባበተው። እና እኔ በ3 ዓመት ውስጥ መጽሐፍ ብቀይር እና by the way አንዳንዴ ራስ አጨብጭብ። አሁን እኔ እዚህ ጋር ቆሜ የተናገርኩትን ነገር ምን አልክ ብትሉኝ ልደግምላችሁ ይገባል። አምኜበት አይደል የምናገረው። ያልተወጣ ስም የለም። ባለፉት 20 ምናምናት ያልወጣ ስም አንዳንዴ በቃ መንገድ ወጥተዋል፣ ውሃ ወጥተዋል ምናምን ሰፋ ያለ እግር ካለ ራሱ ቀኝ እግርም ግራ እግርም ይሰየም ነበር በሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊ ስም። አሁን ተቀይሮ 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 እኔ አሁን የፈራሁት የእሳቸው ስም የልጆቻቸው መጠሪያ ብቻ ሆኖ እንዳይቀርም እና ስም አንዴ ካወጣኸው ታሪክን ይጠቅሳል። አሁን ፒያሳ ምን ማለት ነው ስትባል፣ መርካቶ ኢንዲጂኖ ምንድን ነው ሲባል የሀገሬው ገበያ ትላላችሁ። በምንኛ? በጣሊያንኛ። መቼ ወጣ? ጣሊያኖች ያወጡት። ለምን መጡ? አሁን ታዲያ የት አሉ ሲባል ጀግኖች አባቶቻችን ቀጥቅጠው ገርፈው ምናምን አባረሯቸው ብለን ለልጆቻችን ማስረዳት እንችላለን። የወጣን ስም ከተከረባበትክ ራስህ ነህ ዞሮ ዞሮ ማፈሪያ የምትሆነው። ማለት አንዴ የወጣ ስም ወጥቷል። እና ብዙ ጊዜ ስም ለመለወጥ ይሄ የሚደረግ ጥረት ግራ ይገባቸዋል። በቃ አምነን አጨብጭበን ምናምን ያወጣነውን ስም ዘጭን ቦጭ ነው የምንሆነው እንደ አንዳንድ አርቲስቶቻችን። ብዙ ጊዜ አሁን ብዙ አርቲስቶች ስላላቸው እንቀጣቀጣለን እርስ በርስ። ለምን መሰላቸው? አሁን አርቲስቶቻችን መፍትሄ ይፈጥራሉ ተብሎ ነበር የሚታሰበው፣ ግን በዝም አንልምና በዝም አልልም እኮ የመጨረሻ እኮ ተደባድበው ከጁንታው በፊት ሮኬት ሊታኮሱ የነበሩት እነሱ ናቸው። ነገራችን ጦርነቱ ተጀመረና በጠበጣቸው እንጂ የመጨረሻ እንትን ሊሉ የነበሩት እነሱ ናቸውና እኛ ሀገር አሁን ቆሞ መሀል ላይ የሚያመጣን አካል ነው የጠፋውና የዚህ የመፈንቅለ ኮሜዲ ዋናው ዓላማ ይሄ ነው። ምንድነው መሰላችሁ? አሁን ወደፊት ግርግሮች ተፈጥረዋል ነበር። ግርግሩ ላ መንግስት ለመገልበጥ ይመስለኝ ነበር እኔና ግርግር መንግስት ለመገልበጥ ብቻ አይደለም እኛ ሀገር የሚያገለግለው። አሁን ብዙ ከሰባተኛ ጨ ያቆሙ ብዙ ነጠላ ዜማ የሚለቁ አርቲስቶች በዝተዋል። አሁን ወደፊት እነሱ እድሜያቸውን ስጠይቃቸው ከመስከረም 30 በኋላ እናቴ 6 ወር ነበረች ምናምን ብለው ነው interview የሚሰጡት። እና ያልተማሩ ሰዎች calendar አይኖራቸውም እንደዚህ አይነት ግርግሮች ባይኖሩ ኖሮ። እና ዋናው ዓላማው ግርግር እኛ ሀገር መንግስት ከመገልበጥ ይልቅ ለ calendar ነት ያገለግላል። በጣም ትልቅ ፋይዳ ያለው ለምን አሁን ከሰባተኛ ጨ ነው። ብዙ ዘፋኞች ካያችሁ ከቀስትና ከኮሮና የተረፍነውን እኮ ሊፈጁን ነው።
የሆነ እግዚኦ የምንልበት ቦታ ነው ያጣነው። አንዱ 16 ዘፈን በአንድ ዜማ ሰራ። እና የሰፈር ልጆች ኧረ እባክህ ወዳጄ ተው እንዴ፣ በጣም ከመመሳሰላቸው የተነሳ እኮ የዲባባን ቤተሰብ ሆኑብን። እና እንዴት እንለያቸው? እነሱንስ በሚኒማ ነው አትሌቲክስ ፌዴሬሽን የሚለያቸው። እና አስቸጋሪ ነው በጣም የሚገርማችሁ። በዛ ላይ ሚዲያውን እንደ ጉድ ያገኙታል። ለምን እነ ሾመማ አሉ። ሾመማ ታውቃላችኋ? Show መሰል ማስታወቂያ ማለት ነው። አሁን ሀገራችን ላይ ሾመማ ነው ያለው። በእነ አለቤ show ጊዜ የቀረ show። በነገራችን እኔ አለቤን በጣም ነው የምወደው። መግቢያዋ ራሱ ትዝ ትለኛለች። እቺ ዲ ዲሪሪ ዲሪሪሪሪሪሪ በጣም የምወደው አለቤ ድሃ ከየሰፈሩ የሚሰበስብ ነበር። በዚህ አጋጣሚ ልንገራችሁ፣ ሀገራችን ላይ ሾመማ ብቻ ባይሆን ያለው እነ የኔ ቆንጆ ኑሪ ቀርበው፣ by the way የኔ ቆንጆ ኑሪን አትና ተወደደባችሁ ሰዎች የኔ ቆንጆ ኑሪን በጣም መውደድ በተመስጦ መዝፈን ይኸውልህ የኔ ቆንጆ እያልክ የኔ ቆንጆ ኑሪ የንቅና የራሱ አሻራ አለው። ባያዝናናንም ያገልላል። የኔ ቆንጆ ኑሪን ካዳመጥክና የኔ ቢጫ ወባን ተውትን የኔ ቆንጆ ኑሪ ቢያንስ በዚህ ያገልግለዋል። ግን ሾመማዎች አሁን እነ ብርሃነ በጣም እናከብረዋለን father ን ስለሸለሙ ተስፋዬ አበበ። አሁን ወደፊት የሾመማዎች ቢጀምር ፊልም ላይ directing ይባላል፣ ሾመማ ላይ ደግሞ ሶፍት አሰጣጥ። አሁን አይታችሁ ከሆነ እኮ ሳያስቡ ሳይፈልጉ እኮ ነው የሚያለቅሱት። ያው እናቴ ነገር አድርጋልኛለች፣ ዋናው እኔ በሁለት እግሬ መቆም ዞር ሶፍት አለ እንዴ ይላሉ። እና አንዴ ወጥቷል፣ ሶፍት ወጥቶ ሞት አይጠይቃትም ሾመማው። ስለዚህ አሁን ተገድጄ ነው ምናምን የሚሉ ሰዎች ሶፍቱ ነው የሚያስለቅሳቸው። እና ሶፍት አሰጣጥ መኖር አለበት። እነ ሾመማዎች በጣም ጉልበት ማግኘት አለባቸው። በነገራችን ላይ ሾመማዎችን ማበረታታት አለባቸው። እና by the way እንግዲህ በእኔ የኮሜዲ የስልጣን ዘመን ይሄ መብራት ኃይል፣ ውሃ ልማት፣ ታክሲ፣ አንበሳ አውቶቡስ ላይ ምናምን አይቀለድም። በነገራችን ላይ እኛ ሀገር የጀማሪ ኮሜዲያን አፍ መፍቻ መብራት ኃይል ነው ታውቃላችሁ። መብራት ኃይል by the way ለብዙ ሰዎች ውለታ ውሏል። ካለፉት 20 ምናምን ዓመታት ጀምሮ መብራት ኃይል የፈጠራቸው ባለሀብቶች አሉ። ይሄ ባላየ ምናምን እየታለፉ ለሶስት ቀበሌ ምናምን ታውቃለች፣ ሰፈር ውስጥ እንጨት እንጨት አቁመው መብራት የሚሸጡ ግለሰቦች አሉ። በቃ ግልገል ግቤ 3 በደንብ የሚቋቋሙት እና እነሱ ሰዎች አበርክቶልናል ቢያንስ መብራት ኃይል። አሁን እኛ ሀገር በብዛት በመብራት ኃይል ላይ ነው ጀማሪ ኮሜዲያን። ጀማሪ ፖለቲከኛ ስትሆን፣ የብሔር ፖለቲከኛ አቀንቃኝ ከሆንክ አዳይ፣ ጨፍላቂ፣ ያለፈ ስርዓት ናፋቂና የምትለው አፍ መፍቻ ነው። ልክ ሕፃን ልጅ አባባ እንደሚለው። የዜግነት ከሆንክ ደግሞ ገንጣይ፣ ጽንፈኛ ምናምን የምትለው አንተ ይዛታል። እና ጀማሪ ኮሜዲያኖቻችን ብዙ ጊዜ የሰሩት ስህተት አለና እነሱን ወክዬ እኔ ይቅርታ ጠይቃለሁ። ለምን ሰው መብቱን መብራት ኃይልና ታክሲ ላይ ብቻ እንዲወጣ አድርገውታል። እንደዚህ ከቤት ስትወጣ እኮ አስክሬን ተጋድሞ ይጠብቃል። እንዴ ምናምን እለፍ እለፍ ስትባል እንደዚህ ተንደርድረህ 10 ሜትር ዘለህ ምናምን የምታልፈው እና ቀጥ ብለህ ነው የምትሄደው። የማን ነው ብለህ አትጠይቅም። ገብተህ ታክሲ ውስጥ ቁጭ እንዳልክ ግን ተጠጋ ስትባል አልጠጋም፣ መብቴ ነው፣ ሶስት ሰው አትጭኑም፣ ዲሞክራሲ ነው ምናምን። ከታክሲ ወንበርና ከሞተ ሰው መብት እኮ የቱ እንደሚበልጥ ይታወቃልና ተጽዕኖ አሳርፈዋል በጣም ኮሜዲያኖቻችን። እኔ እንዲያውም በዚህ በዚህ ምን አሰብኩኝ፣ ፓርላማችን ላይ ራሱ ዋናውና ምክትላቸው አፈ ጉባኤው ብቻ ይግቡና ሌሎቹ ተወካዮች በስካይፒ በየታክሲ ውስጥ ሆነው ቢሰበሰቡ ለመስ አንድ የሰው ልጅ መብት፣ አንድ የከተማ የሀገራችን መብት አይዛነፍም። ታክሲ ላይ ከሆንክ አትረሳውም መብትን። እድል ሲሰጥ ይኸው የቀረችብን 50 ሳንቲ ሳይቀር ቀጥታ ታስተላልፋል። እና by the way 50 ሳንቲ የምንጠይቀውን ያህል መብታችንን ብንጠይቅ ትልቅ ደረጃ ነው የምንደርሰውና በዚህ አጋጣሚ እነሱን ወክዬ ይቅርታ ጠይቃለሁ። እንደ ራሳቸው ይችላሉ፣ ግን እኔ ከመሰረትኩት መንግስት ጋር መፈንቅለ ኮሜዲ አድርጌ ከመሰረትኩት የኮሜዲ ስርዓት ጋር አብረው አይሰሩም። ምን መሰላችሁ፣ እንደ ቤታቸው ስላችሁ አሁን ዛሬ ቤቱ ይቻለው አልነበር የሚባል ወይ ደግሞ ሰው ኑሮውን ይመስላል። የፌስቡክ ዘመን ላይ ስለሆነ ነው ያለነው። ዛሬ ሰው comment ኡን ነው የሚመስለው። Comment አይታችሁ ሰውየው የቱ ጋር እንዳለ ታውቃላችሁ። አሁን አንዲት ቆንጅዬ ተዋናይት የሚያምር መኪና አጠገብ አሪፍ አለባበስ ለብሳ ፎቶ ተነስታ ትፖስታለች። ለምሳሌ ወደ ጀሞ ምናምን ሊገባ ፀሐይ እየቀጠቀጠው ረጅም ሰልፍ ተሰልፎ ባስ የሚጠብቅ ሰው ምን ብሎ የሚኮምት ይመስላችሁ? ያንን ሲያይ እያለቀለቃችሁ እያሽቃበጣችሁ መኪና ግዙ፣ ምድረ አሽቃባጭ፣ ምድረ አለቅላቂ ምናምን። ሰው comment ኡ የቆመበትን ቦታ ነው ይመስላል። Even ብዙ ጊዜ staff ውስጥ ተለምዷል። ምሳ እየበሉ ምናምን የመፖሰት ሰብሰብ ብለህ ምሳ ሰዓት ላይ እኔ ላለቃቸው ገብተናል ይሁን ምን አይታወቅም፣ ምሳ ሰዓት ይፖሰታልና ስራ ተቀንሶ ቤት ሽሮ እያፈላ ያለ ሰው ነው። ያንን ሲያይ ምንድን ነው የሚኮምተው? ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ፣ የሚሰራ የሚሰራውን እያባረራችሁ እናንተ ብቻ ምሳችሁን ብሉ፣ ይሄን የ customer ውጭ ተሰልፎ እየጠበቃችሁ ነው ምናምን ብሎ ነው የሚኮምተው። እንዲህ አይነት ሰው የፈለገ ቢመጣ like ምናምን ለምን ሰው comment ኡን መምሰል ጀምሯል።